ነሐሴ 26 ጥላዎችና ምንጮች። የእግዚአብሔር ክብር ለዘላለም ጸንቶ ይኑር። እግዚአብሔር በሥራው ደስ ይበለው። እርሱ ምድርን ሲመለከት ትንቀጠቀጣለች፣ ተራሮችም እርሱ ሲዳስሳቸው ይጤሳሉ። በሕይወት ሳለሁ ለእግዚአብሔር እዘምራለሁ፣ ቆሜ እስከሄድኩ ድረስም አምላኬን እወድሳለሁ። እኔ በእግዚአብሔር ደስ እንደሚለኝ የልቤ ሐሳብ እርሱን ደስ ያሰኘው። መዝሙረ ዳዊት ምዕራፍ 104 ከቁጥር 31 እስከ 34። የፍጥረት ሥራዎች ከራሳቸው አልፈው ወደ ራሱ ወደ እግዚአብሔር ስለሚጠቁሙን እግዚአብሔር በፍጥረት ሥራ ደስ ይሰኛል። እግዚአብሔር በፍጥረት ሥራው እንድንገረምና እንድንደነቅ ይፈልጋል። ነገር ግን ፍጥረቱ በራሱ ግብ ሆኖ አይደለም። ይልቁንም የፍጥረትን ሥራ አይተን የጣቱ ሥራዎች ብቻ መዝሙር ምዕራፍ 8 ቁጥር 3 እንዲህ በጥበብና በኃይል በግርማና በታላቅነት ደግሞም በውበት ከተሞላ ይህ አምላክስ በራሱ ምን አይነት ይሆን በሚል አድናቆትና ግርምት እንድንሞላ ይሻል። እነዚህ ልክ በደብዛዛ መስታወት እንደሚታይ የክብሩ የጀርባ ገጽታዎች ናቸው። ከዚያ ግን የፈጣሪን የራሱን ክብር ማየትስ ምን ያህል አስገራሚ ይሆን? ሥራዎቹን ብቻ ሳይሆን ራሱን። እልፍ አእላፍ ቢሊዮን ጋላክሲዎች የሰውን ልጅ ነፍስ አያረኩም። የነፍሳችን ሙሉ እርካታ በእግዚአብሔርና በእግዚአብሔር ብቻ ነው። ጆናታን ኤድዋርድስ የተባለው የሥነ መለኮት ምሁርና ሰባኪ እንዲህ ሲል ገልጾታል። ነፍሳችንን ሊያረካ የሚችለው ብቸኛ ደስታ በእግዚአብሔር ደስ በመሰኘት የሚገኝ ብቻ ነው። እዚህ ከሚኖረን ድንቅ ከተባለ መኖሪያ ይልቅ በመንግሥተ ሰማይ ያለው እግዚአብሔርን በሙላት ደስ መሰኘት ፍጹም የተሻለ ነው። እነዚህ ምድራዊ ማረፊያዎች ጥላዎች ሲሆኑ፣ ነገር ግን እግዚአብሔር ዋናው እውነተኛው አካል ነው። እነዚህ የተበታተኑ ጨረሮች ናቸው፣ እግዚአብሔር ግን የብርሃኑ ምንጭ የሆነው ፀሐይ ነው። እነዚህ ጥቃቅን ምንጮች ሲሆኑ፣ እግዚአብሔር ግን ዋናው ውቅያኖስ ነው። ለዚህም ነው መዝሙረ ዳዊት ምዕራፍ 104 ቁጥር 31 እስከ 34 ትኩረቱን ሁሉ ወደ እግዚአብሔር በማዞር ምዕራፉን የሚጨርሰው። በሕይወት ሳለሁ ለእግዚአብሔር እዘምራለሁ፣ ቆሜ እስከሄድኩ ድረስም አምላኬን እወድሳለሁ። እኔ በእግዚአብሔር ደስ እንደሚለኝ የልቤ ሐሳብ እርሱን ደስ ያሰኘው። በመጨረሻም ልባችንን በአድናቆት ሞልቶ እንዲትረፈረፍ የሚያደርጉትና አፋችንን በዘላለም ምስጋና የሚሞሉት ባህሩ ወይም ተራራው፣ ሸለቆ ወይም ደመናዎች እንዲሁም ደግሞ ታላላቅ ጋላክሲዎች ሳይሆኑ እግዚአብሔር ራሱ ነው።